መከተል የፈለገ፣ ጤናማ አካሄድ መሄድ የፈለገ፣ ከአላህ ጋር ወዳጅነቱን ማጠንከር የፈለገ እነማንን ይከተል? የሞቱትን ቀዳሚዎቹን ይከተል አለ። ሶሐቢዩ ነው እንደዛ የሚለው ሐዲስ። ኡላኢከ ቀውሙን እኽታረሁም አላህ፣ አላህ የመረጣቸው ህዝቦች ናቸው። ሊሱሕበቲ ነቢይህ ሰለላሁ ዐለይሂ ወሰለም፣ ለነብዩ ባልደረባነት አላህ የመረጣቸው ናቸው። የነብዩ አጃቢ ከነብዩ ጋር አብረው ሰግደዋል፣ ከነብዩ ጋር ታግለዋል፣ አብረው ከነብዩ ጋር ጾመዋል፣ ከነብዩን አጅበዋል፣ አብረው ተርበዋል፣ አብረው ተጠምተዋል፣ አብረው ውጣ ውረዱን ተቀብለዋል። ዲኑንም ከነብዩ ተረክበው ወደ ሁለተኛው ትውልድ እንዲያስተላልፉ መርጧቸዋል አላህ። ፈተሸበሁ ቢአኽላቂህም፣ የነሱን ጸባይ የነሱን ስነ ምግባር አቦ በሱ ተመሳሰሉ። በቀጥተኛው ጎዳና ላይ ነበሩ፣ በአስተማማኝ ጎዳና ላይ ነበሩ። የነሱን መንሃጅ እያፈነፈናችሁ የነሱን መንሃጅ በባትሪ ይፈልጋችሁ ተጓዙበት ይላል አላህ። ሚስኪን ብናበላ፣ የነብዩን ስም ብንዘክር፣ መንዙማውን ብናቀልጠው ምን ችግር አለ? የመላእክተኛውን ስም ነው ያወሳንበት። አስፋልቱ በትክክል የተሰራ ነው። መቼም የማይቆፈር፣ መቼም የማያንገጫግጭ ትክክለኛ የተነጠፈ ጎዳና ነው። ዲኑ አዲስ ነገር እንደ ቴክኖሎጂ እያደገ አይሄድም። እንደ ሳምሰንግ አያድግም። ዲኑ አያድግም። እንደ አይፎን አያድግም። ምርጥ የተባሉት በግንዛቤ፣ ምርጥ የተባሉት በኢትባዕ ነብዩን በመከተል አዎ። ስለዚህ እነሱ የተረዱትን ተረዳ፣ እነሱ የሰሩትን ስራ፣ እነሱ የተጓዙበትን ጎዳና ሂድበት፣ ተጓዝበት። ከዛ ውጭ ያለ ፍልስፍና ነው። ዙባል የሰው ልጆች ፍግ ነው። ፍግ ደግሞ ወደ ኮሲ ወደ ገንዳ ነው እንጂ የሚጣለው ወደ መስጊድ ይዘህ እንዳትሄድ። እምባ እንዳዘነበ እንደተሸበረ ነፍሱን ሳያስደሳ ወዳው ተሻገረ። ዒልመል ገይብ ተሱ ይጠየቅ ነበር።
قل لا يعلم من في السماوات والأرض الغيب إلا الله وما يشعرون أيان يبعثون.
የሩቅንም የቅርብንም አዋቂ ነው አላህ። ወሁወ አልሐኪሙል ኸቢር፣ እሱ ጥበበኛውና ስውርን ምስጢርን አዋቂ ነው ይላል አላህ Subhanahu Wa Ta'ala።
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله የአላህ ፈቃዱ ከሆነ በባለፉት የያዝነው ቀጣይ ተከታታይ ፕሮግራም ነበረ። ዛሬ የመጨረሻው ይሆናል ማለት ነው ኢንሻአላህ። ምክንያቱም ያው እስከ ዛሬ ስንመለከት የነበረው እዚህ ወር ውስጥ አዲስ ነገር የሚሰራበት ነገር ነው። በጣም አደጋ ነው። ቢድዓ ነው። ከቢድዓ ጋር ተያያዥነት ያላቸው ነጥቦች ናቸው። አዲስ መጤ ነገር ነው በሚለው ላይ ነው የተመለከትነው። ጉዳዩ ትኩረት ሊሰጠው የሚገባ ነው። لأن الله تعالى يقول الله سبحانه وتعالى በተከበረ ቁርአኑ ይላል قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم በላቸው መሐመድ አላህ Subhanahu Wa Ta'ala የምትወዱ ከሆነ እኔን ተከተሉኝ በላቸው። አላህ Subhanahu Wa Ta'ala ይወዳችኋል፣ እንዲሁም ወንጀላችሁን ይቅር ይላችኋል፣ ይምራችኋል። እውነት አላህን የምትወዱ ከሆነ እኔን ተከተሉ በላቸው ይላል አላህ Subhanahu Wa Ta'ala ማለት ነው። እና እኛ በምን ላይ ታዘናል? ነብዩን አለይሂ ሰላቱ ወሰላም እግር በእግር እግር በእግር መከተል፣ እያንዳንዷን የምናደርጋትን ነገር ሁሉ ከመረጃ አንጻር ከመረጃ ሁኔታ እየተመለከትን መሄድ እንዳለብን የአላህ Subhanahu Wa Ta'ala ፍቅር የነብዩ አለይሂ ሰላቱ ወሰላም ውዴታ ሊገለጽ የሚችለው ነብዩን አለይሂ ሰላቱ ወሰላም በመከተል እንደሆነ ነው። በዛ አንቀጽ አላህ Subhanahu Wa Ta'ala እየነገረን ያለው በሌላ አይደለም፣ እኛ በምንፈላሰፈው አይደለም፣ እኛ በምንለውም አይደለም። አላህ Subhanahu Wa Ta'ala ባዘዘን መልኩ ነብዩን ዓለይሂ ሰላቱ ወሰላም በመከተል ታላቅነትን ልናገኝ እንችላለን። እውነተኛ የነብይ ዓለይሂ ሰላቱ ወሰላም ፍቅር በዛ ሊገለጽ ነው ማለት ነው። ስለዚህ ዲናችንን በትክክል መስፈርቱን በጠበቀ መልኩ ማስኬድ እንዳለብን ከዚህ እንረዳለን ማለት ነው። አላህ Subhanahu Wa Ta'ala وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله። አላህ Subhanahu Wa Ta'ala ይህ የኔ ጎዳና ነው፣ ቀጥ ያለ ጎዳና ነው፣ ተከተሉት። የተለያዩ ጎዳናዎችን እንዳትከተሉ ከዋናው ጎዳና ትለያችኋለች፣ ትነጥላችኋለችና ይላል ጌታችን አላህ Subhanahu Wa Ta'ala ማለት ነው። ስለዚህ በትክክል ዲነል ኢስላምን ነብዩ ዓለይሂ ሰላቱ ወሰላም ባስተማሩት መልኩ ቀደምቶቻችን ደጋጎቹ እና አቡበክር እና ዑመር እነ ዑስማን እነ ዓልይ በተረዱትና እነሱ በሰሩትና በተጓዙበት መልኩ በዲነል እስላማችን ላይ በዛ መልክ እንድንጓዝ ነው፣ ጥርት ባለ መልኩ ማለት ነው። ይሄ ነው ዋናው የሚያስረደን የቁርአን አያው። አላህ Subhanahu Wa Ta'ala በሌላም በኩል ሰለፎቻችንን እንድንከተልና የነሱን ግንዛቤ ይዘን እነሱ በሄዱበት እንድንጓዝ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه إلى آخر الآية ማለት ነው። አላህ Subhanahu Wa Ta'ala እነዛ የጥንቶቹ የጧቶቹ ቀዳሚዎቹ ይላል፣ ከአንሷሮችም ከሙሃጅሮችም እነሱንም የተከተሉት ይላል አላህ Subhanahu Wa Ta'ala ከነሱ ወዷል፣ እነሱም በሱ ሽልማት ይደሰታሉ ይላል አላህ Subhanahu Wa Ta'ala። ስለዚህ ቀደምቶችን መከተል ቀደምቶች የተረዱትን አረዳድ ተረድተን እስላማችንን በትክክለኛ አፈጻጸም እንድንፈጽም ነው እነዚህ የቁርአን ጥቅሶች የሚያስረዱን ማለት ነው። ምናልባትም ወደ ዋናው ርዕሴ ስገባ አዲስ በዚህ ወር ውስጥ የሚሰራለን ነብዩን ዓለይሂ ሰላቱ ወሰላም ከመውደድ አንጻር ብለው የሚያደርጉት ምንድነው? ሁልጊዜ እዚህ ላይ ጭቅጭቅ፣ መውልድ መውልድ፣ ሌላ ነገር አታስተምሩም እንዴ የሚል ሐሳብ አንዳንድ ሰዎች ሊያስታውሱ ይችላሉ። ወንድሜ እዚህ መውልድ የሚባለው ውስጥ የሚሰራው ስራ እያስተማርን ያለነው እየከለከልን ያለነው እባካችሁ ተከልከሉ የምንለውን ነገር ሁሉ መውልድ ውስጥ ተከማችቶ እናገኘዋለን። ሽርክ፣ ተወሱል፣ እስቲጋሳ የሚባል የሽርክ አይነት ተጠቅጥቆበት እናገኛለን። ስለዚህ ይሄንን ማስተማርና መንገር ግዴታችን ነው፣ ግዴታችን ነው፣ ግዴታችን ነው። ሰሃቦችን መከተል ግዴታችን ነው። ይህንን ሽርክ ለመከልከል ደግሞ ሽርኩ መጤ መሆኑን ለሰዎች ለማስረዳት የሰለፎችን ግንዛቤ እሰው ውስጥ አስርጸን ማስገባት አለብን። የሰለፎችን የቀዳሚዎችን የነ አቡበክር የነ ዑመርን የነ ዑስማንን የታላላቆች የታቢዕዮችን የታቢዓ ታቢዖችን የነዚህን አረዳድ ኡማ ውስጥ ሰርጾ እንዲገባ ማስተማር ግዴታችን ነው። የዛ ጊዜ ነው ምን ሊሆን የሚችለው ሰዎች ከሽርክ ሊወጡ የሚችሉት ማለት ነው። ይሄ ደግሞ ግዴታችን ነው። ይህን ግዴታ መወጣት አለብን። አብደላህ ብን መስዑድ ታላቁ ሰሐቢይ እንዲህ ይላል። ስሙትማ የሚገርም ገለጻ ይገልጻል ይህ ታላቅ ሰሐቢ። قال ابن مسعود رضي الله تعالى عنه አብደላህ ብን መስዑድ የተከበረው የረሱል ዓለይሂ ሰላቱ ወሰላም ባልደረባ እንዲህ ብሎ ይናገራል። من كان مستنا فليستن بمن قد مات። መከተል የፈለገ የሞቱትን ይከተል። ሰሐቢዮችን ራሱ ሰሐቢይ እኮ ነው። መከተል የፈለገ ጤናማ አካሄድ መሄድ የፈለገ ከአላህ ጋር ወዳጅነቱን ማጠንከር የፈለገ እነማንን ይከተል? የሞቱትን ቀዳሚዎቹን ይከተል አለ። ሶሐቢዩ ነው እንደዛ የሚለው ሐዲስ። ኡላኢከ አስሐቡ ሙሐመድ፣ እነዚህ የመሐመድ ባልደረቦች ናቸው ሰለላሁ ዐለይሂ ወሰለም። የነብዩ ዐለይሂ ሰላቱ ወሰላም ባልደረቦች ናቸው። ካኑ ኸይረ ሀዚሂ ልኡማ፣ ከዚች ኡማ ምርጥ ነበሩ፣ የዚች ኡማ ምርጥ እንቁዎች ነበሩ ይላል። ወአበረሃ ቁሉባ፣ ልባቸውም ኸይረኛ መልካም አሳቢ፣ መልካምን የሚመኝ መልካም የሚያስብ መልካም የሚነይት በውስጣቸው መልካም። ወአዕመቀሃ ዕልማ፣ እውቀታቸውም ጥልቅ የሆኑ በእውቀትም በኩል ጥልቅ እውቀት ያላቸው ነበሩ የረሱል ሰሐቢዮች። እነሱን ይከተል ይላል መከተል የፈለገ።
ወአቀለሃ ተከሉፋ መድረቅረቃቸው አናሳ የሌለባቸው የማያውቁትን እናውቃለን አይሉ ማይዘባርቁ የረሱል ሰሐቢዮች ነበሩ ይላል። ታላቁ ሰሐቢይ ራሱ ነው ለሰሐቢዮች ምስክርነትን እየሰጠ ያለው። እነሱን ተከተሉ። ቀውሙን ሰዎች ናቸው አለ። ኡላኢከ ቀውሙን እኽታረሁም አላህ፣ አላህ የመረጣቸው ህዝቦች ናቸው። ሊሱሕበቲ ነቢይህ ሰለላሁ ዐለይሂ ወሰለም ለነብዩ ባልደረባነት አላህ የመረጣቸው ናቸው። ወነቅል ዲኒህ ዲኑንም ለቀጣይ ትውልድ እንዳስተላልፉ አላህ የመረጣቸው ናቸው። የነብዩ አጃቢ ከነብዩ ጋር አብረው ሰግደዋል፣ ከነብዩ ጋር ታግለዋል፣ አብረው ከነብዩ ጋር ጾመዋል፣ ከነብዩን አጅበዋል፣ አብረው ተርበዋል፣ አብረው ተጠምተዋል፣ አብረው ውጣ ውረዱን ተቀብለዋል። ለዲን ለነብዩ አጃቢነት መርጧቸዋል። ትልቅነት ነው። የትልቅ አጃቢ ትልቅ ነው ሐቢቢ፣ የትልቅ አጃቢ ትልቅ ነው። ዲኑንም ከነብዩ ተረክበው ወደ ሁለተኛው ትውልድ እንዲያስተላልፉ መርጧቸዋል አላህ። ፈተሸበሁ ቢአኽላቂህም የነሱን ጸባይ የነሱን ስነ ምግባር አቦ በሱ ተመሳሰሉ ፈጽሙ እነሱ የሄዱበትን ሂዱ ይላል ታላቁ ሰሐቢ አብዱላህ እብን መስዑድ ማለት ነው። ወጠራኢቅህም የነሱን ጎዳናዎች ተጓዙበት፣ ተዋቡበት፣ እመሩበት፣ ሂዱበት ይላል። ያን ጎዳና ያምራል። ፈሁም የረሱል ሰሐቢዮች ካኑ ዐለ አልሁዳ አልሙስተቂም በቀጥተኛው ጎዳና ላይ ነበሩ፣ በአስተማማኝ ጎዳና ላይ ነበሩ። የነሱን መንሃጅ እያፈነፈናችሁ የነሱን መንሃጅ በባትሪ ፈልጋችሁ ተጓዙበት ይላል አላህ። ያ አላህ እንዴት ያምራል! የሚገርም ገለጻ ማለት ነው። የረሱሉን ዓለይሂ ሰላቱ ወሰላም ሰሐቢዮች ጎዳና ንገሱበት፣ ተዋቡበት፣ ተጓዙበት፣ እነሱን ምሰሉ ይላል። ታዲያ የረሱሉ ሰሐቢዮች እንቁ አቡበክር ሲድቅ የመላእክተኛው ወዳጅ አብሮ የተሰደደው ከመካ ወደ መዲና ያ ሰው መውሊድ ሰርቷል እንዴ? አላደረገም። እስኪ እንደው አእምሯችንን እናሰራው ለተወሰነች ደቂቃ ቆም እንበልና አቡበክር ካልሰራው ምን አታገለኝ? እስኪ ይህንን አስቡ። አእምሮ እኮ ሰጥቶናል አላህ። ዑመር ታላቁ ጀግናው ካላደረገው፣ ዑስማን ካላደረገው ምን አለፋኝ የሚለውን calculation ተጠቀሙ። አንተ አዲስ ከግሪክ የተፈለሰፈ ፍልስፍና theory አይደለም ይሄ። የነብዩ ዓለይሂ ሰላም ዲን ነው። ዲን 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 እስላም እስላም ነው ወንድሜ። እነዛ ነው والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። አላህ Subhanahu Wa Ta'ala ጀነትን የደገሰላቸው ያወደሳቸው ያሞገሳቸው እንደሚደሰቱ የነገረን ሞዴል አድርጎ ያስቀመጠልን ታላላቅ ሰሐቢዮች ናቸው። እነሱ ጋር ነው መመሳሰል ያለብን። ሌላውን ተው። ለሆድ፣ ለጥቅም፣ ለአካሄድ፣ ለፖለቲካ፣ ለተለያየ ጥቅሙ የሚሄድን አካል አአ አአ ቶ ቶ ቶ ቶ ቶ ሰሐቢዮችን ተከተል። ታላላቅ ሰሐብ ረሱልላህ ሰለላሁ ዐለይሂ ወሰለም እነዛን ተከተል። ከዕለታት አንድ ቀን ታላቁ ሰሐቢይ አባ ሙሳ አልአሽዓሪ መስጂድ ውስጥ ሲገባ የሆኑ ሰዎችን አዲስ ነገር ሲሰሩ አያቸው። በረሱል ዘመን የማይሰራ ተመልከቱማ፣ ስሙማ እና አያቸውና በጣም ገረመው። ሊቃወማቸው ፈለገና ቆይ እስኪ አብዱላህ ብን መስዑድ አቡ አብዱራህማን ምን ይላሉ? ቆይ እሳቸውን ልጠይቅ አለ። ታላቁ ሰሐቢ ሰሐቢይ ነው። ሰሐቢይ ከሰሐቢይ ውስጥ ደግሞ የእንቁ እንቁ አለ፣ የዓሊም ዓሊም አለው እኮ። ወፈውቀ ኩል ዚ ዒልምን ዓሊም፣ ከዓሊም በላይ ዓሊም አለ። እውቀቱ አላህ ዘንድ እስከሚቋጭ ድረስ ማለት ነው። ይበልጣል፣ አንዱ ሌላውን ይበልጠዋል። ወፈውቀ ኩል ዚ ዒልምን ዓሊም مع أنه من أصحاب رسول الله صلى الله عليه وسلم ከመሆኑ ጋር እስኪ ቆይ አብዱላህ እብን መስዑድ ምን ይላሉ አለና ሄደና ነገረው ለአብዱላህ እብን መስዑድ። ሱብሂ ላይ እየጠበቅን ነገር ነበር አለ። እበር ላይ ስንጠብቅ አብዱላህ ብን መስዑድ በዛ አልፏል እንዳልኳቸው፣ አአ አይ አልወጣም፣ እኛም እሱን እየጠበቅን ነው አሉ። ሌሎች ሰሃቢዮች፣ ሌሎች ታቢዒዮች ዙሪያውን ተቀምጠዋል። እቤቱ አጠገብ ወጣ። ሲወጣ አገኘሁት፣ አነጋገርኩት። ማንን? አብዱላህ ብን መስዑድን። ምን አልኩት አለ፣ እንደው የአባ አብዱራህማን፣ አባ አብዱራህማን እንደው የሆኑ ሰዎች መስጂድ ውስጥ አዲስ ነገር ሲሰሩ አይቼ በጣም ገረመኝ አልኩት። ምን ሲሰሩ አየህ? ክብ ክብ ሰርተው አንድኛው መሪ ያላቸው መካከል ላይ ቁሉ ሱብሃንአላህ ይላቸዋል። ሱብሃንአላህ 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 ይላሉ። ሀልሉ ሚአ 100 አላህ አክበር ይላቸዋል። ድንጋይ ይዘው ጠጠር ይዘው ተቀምጠዋል። لا إله إلا الله لا إله إلا الله لا إله إلا الله ይላል። كبروا 100 100 አላህ አክበር በሉ ይላቸዋል። الله أكبر الله أكبر الله أكبر ይላሉ። እንደው ስመለከተው ዚክር ነው። እንደው እስኪ ቆይ አንተ ምን ትላለህ ብዬ አንተን ላማክር ብዬ ዝም ብዬ እና ዝም ብልሃቸው መጣ። አዎ ወንጀላቸውን ቁጠሩ አትላቸውም ነበር? አላህ አያባክንባቸውም ወንጀላቸውን መቆጠሩ ይሻላል አትላቸውም ነበር? ቀጥታ ሄደ አብዱላህ ብን መስዑድ መስጂድ ሲገባ እንደዛ ክብ ክብ ሰርተው ምን ያደርጋሉ? ዚክር ይዘክራሉ። እላያቸው ላይ ቆመና ምን እየሰራችሁ ነው አላቸው። ያ አባ አብዱራህማን እኛ እኮ ዚክር እየዘከርን ነው አሉ። ምን አጠፋን? الله أكبر الله أكبر الله أكبر لا إله إلا الله ነው የምንለው፣ ምን አደረግን አሉ። እንዴ ነብዩ عليه الصلاة والسلام ገና አሁኑ ይችን ዓለም በሞት ተለይተው ልብሳቸው አፈር ሳይሆን አፈር ሳይበላው እቃቸው ሳይሰበር እንደው ገና ትኩስ በሞት አዲስ ነገር ታመጣላችሁ እንዴ? ምን ነው ምን ነው ምን ነው እንደው ለጥፋት ምን አፈጠናችሁ አላቸው አብዱላህ ብን መስዑድ። እንደው ለጥፋት ምን አፈጠናችሁ ምን አስቸኮላችሁ አላቸው። አረ ያ አባ አብዱራህማን እኛ እኮ ኸይር መልካም ነገር ሰርተ አስበንበት እንጂ ለሌላ አይደለም ያልነው لا إله إلا الله الله أكبر ሱብሃንአላህ ነው አሉ። كم من مريد لخير ስንት ኸይር አስቦ ስራ የሚሰራለ ነገር ግን ያልተወፈቀው። መላእክተኛው በሰሩት መልኩ ነው እንጂ መስራት ያለባችሁ። አዲስ አምጥታችሁ ትፈለስፋላችሁ ወይ? እናንተ በቅን መስመር ላይ ናችሁ ወይ መላእክተኛው በጥመት ላይ ነው ወይ መላእክተኛው በቅን መስመር ላይ ነው፣ እናንተ በጥመት ላይ ናችሁ። እንግዲህ ከሁለት አንዱ ነው፣ ከዛ አይዘልም አላቸው። ደግሞ በጥመት ላይ የሆነው ማን ነው? በቅን ላይ ያለው ማን ነው? ነብዩ عليه الصلاة والسلام። ነብዩ عليه الصلاة والسلام። እነዚህ ሰዎች ትላለ ከፍልስፍና አንጻር ሰዎች ሲናገሩ አሁን ይሉናል። ይህን ስንነግራቸው ሚስኪን ብናበላ የነብዩን ስም ብንዘክር መንዙማውን ብናቀልጠው ምን ችግር አለ? የመላእክተኛውን ስም ነው ያወሳንበት። አአ አይደለም። መላእክተኛው ባወሱት ባዘዙት መልኩ ስሩ። እነዚህ ሰዎች እኮ አላህ አክበር ነው ያሉት። ጀይላኒ አክበር አላሉ። አላህ አክበር ነው ያሉት። ላኢላሃ ኢለላህ ነው ያሉት። ሱብሃንአላህ ነው ያሉት። አልሐምዱሊላህ ነው ያሉት። ነገር ግን ከበው አንዱ አወራራጅ ሌላው ተቀባይ ሆኖ መዝከር በነብዩ ዘመን አልነበረም አፈጻጸሙ። ይህን ነው እየተቃወማቸው ያለው። አዲስ መጤ ነገር ነው። አያችሁ እንዴት አድርጎ ጫን ብሎ ነው የተናገረው። አዲስ ነገር ሊያንገሸግሸን ይገባል። اتبعوا አብዱላህ ብን መስዑድ አሁንም እንዲህ ይላል፣ اتبعوا ولا تبتدعوا فقد كفيتم። ተከተሉ፣ አዲስ አትፈላሰፉ፣ አትፍጠሩ አለ። ተከተሉ፣ ተነጥፏል አስፋልቱ፣ ተጓዙበት፣ ተሰርቶ አልቋል። ሌላ ማስተካከያ የቻይና ያነጠፈችው እንዳይመስል አስፋልቱ በትክክል የተሰራ ነው። መቼም የማይቆፈር መቼም የማያንገጫግጭ ትክክለኛ የተነጠፈ ጎዳና ነው፣ ጎዳና ነው። ይኸው وأن هذا صراطي مستقيما ይላል አላህ Subhanahu Wa Ta'ala። ይህ ቀጥ ያለ የኔ ጎዳና ነው በላቸው፣ የኔ ጎዳና ነው እና ፈተቢዑ ይህንን ጎዳና ተከተሉ። ነብዩም ዓለይሂ ሰላቱ ወሰላም መስመሩን አስምረው አስረድተዋቸዋል። እንዴት የሆነ ረጅም መስመር አሰመሩ መላእክተኛው ይችን አንቀጽ ሲፈስሩ ማለት ነው። በቀኝና በግራ በኩል የተለያዩ መስመሮችን አሰመሩ መላእክተኛው ነብይ ዓለይሂ ሰላቱ ወሰላም። هذا سبيل الله መካከለኛውን ጎዳና ያሰመሩትን ይህ የአላህ ጎዳና ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። በጎንና በጎን ያሉት ደግሞ ጎዳናዎች ናቸው። ወሃዲሂ ሱቡል እነዚህ ደግሞ የተለያዩ ቅያሶች ናቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። ወዓላ ኩል ሰቢልን ሸይጣን የድዑ ኢለይህን እያንዳንዷ ጎዳና ላይ ቅያስ ላይ ሸይጣን አለ። እንደ ወያላ ቧንቧ ውሃ ምን ይልሃል መሰለህ? ወያላ ሲጣራ የት ይልሃል? ፒያሳ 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 ይጠራል እኮ አይደል? ፒያሳ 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 ያለህ ናግባ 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 ሊቦጫጨቁ ይደርሳል እኮ መናኸሪያ እዛ አካባቢ ብትሄድ እያንዳንዱ ቦታ እንደዚህ ቅያስ ላይ የቆሙ የእነዚህን ክልክል ነው እያልኩ አይደል? እንደዚሁ በእያንዳንዷ መስመር ላይ የሚጣራ ሰው አለ። ናበዝህ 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 የሚልህ አለ።
እምቢ በላቸው። ወደ ቅያስ እንዳትጓዝ። በቅያስ ውስጥ የገባ ሰው ወደ ትክክለኛው መስመር አበደን አይመለስም። ቅያሱን ይዘህ ዋናው አስፋልቱን ከተማዋን ሁለት ተሰንጥቋት የሚሄደው ጎዳና ትተህ ወደ ቅያስ ከወጣህ ትክክለኛው ጎዳና ጋር መቼም አትገናኝም። እየራቅክ ነው የምትሄደው ካልተመለስክ በስተቀር ቶሎ። ይሄ በደንብ እንግባባለን። ለዚህም ነው ነቢ عليه الصلاة والسلام وقرأ هذه الآية ይችን አንቀጽ አነበቡ ነቢ عليه الصلاة والسلام وأن هذا صراطي مستقيما ይህ ቀጥ ያለ የኔ ጎዳና ነው በላቸው። ይህ የኔ ቀጥ ያለ ጎዳና ነው፣ فاتبعوه ተከተሉት ይህንን ጎዳና። መነሻው ዱንያ መድረሻው ጀና ነው። ولا تتبعوا السبل በቀኝ በግራ በቀኝ በግራ በቀኝ በግራ የነበሩትን ጎዳናዎች እንዳትከተሉ فتفرق بكم عن سبيله ከዋናው ጎዳና ትነጥላችኋለች ትለያችኋለችና። ስለዚህ على الصراط المستقيم ቀጥተኛው መስመር ነብዩ عليه الصلاة والسلام አስተማሩት መስመር ሶሐቢዮች የተረዱት መስመር በመዝገብ ሰፍሯል፣ ተቀምጧል፣ አልቋል። ሁሉም ነገር መጓዝ ብቻ ነው። አዲስ ዲኑ ያ ዲኑ አዲስ ነገር እንደ ቴክኖሎጂ እያደገ አይሄድም። እንደ ሳምሰንግ አያድግም። ዲኑ አያድግም። እንደ አይፎን አያድግም። ዲኑ ሶሐባ ያስተማረውን ብቻ ነው የምትቀጥለው። ያንኑ የዲን አሮጌ የለውም። የሃይማኖት አዲስ አሮጌ የሚባል ነገር የለም። ቀጥል። የነበረውን የነበሩትን ሰዎች ያለፉትን የነዛን የጀግኖቹን ጎዳና የነሱን ጎዳና በመስመር ተጽፎልሃል። አንብብ፣ ታገል፣ ተጓዝበት፣ እመርበት በዛ መንገድ ላይ እንጂ ከዛ ውጭ ያለ ነገር ፍልስፍና አያሳምነንም አበደን። የፍልስፍና እንክርዳድን እየመነጠሩ አውጥተው አስቀምጠውታል። ለዚህ ነው የሚገርም አይን አላቸው። ልንገርህ፣ ይሄ ደግሞ አይንም አይፈልግም እኮ መውሊድን ለማወቅ። መውሊድ ቢድዓ መሆኑን፣ እንዛዝላ መሆኑን፣ ሸክም እንክርዳድ መሆኑን፣ አረም መሆኑን ማንም ይረዳዋል። እንደው በቀላል አቡበከር አውጥቷል። አአ በቃ ተው በቃ ከአቡበከር በላይ ነብዩን አልወድም። በቃ እንደው ትንሽ እኮ ናት። እንደው ትንሽ ትንሽ አፍንጫ ያለው ጮንጯና አይን ያለው ራሱ ያየዋል። ቦግ ያለ አይን አይሆንም ማለት ነው። ተግባብተናል ይመስለኛል። ከሰለፎች አንድ ታላቅ ዓሊም ያለውን ልንገራቸው። يقول الإمام الأوزاعي رحمه الله አላህ ይዘንላቸውና ኢማሙ አልአውዛዒ እንዲህ ይላሉ። ምን ይላሉ? اصبر نفسك على السنة ራስህን በሱና ላይ ግታው፣ ገድበው፣ ቀጥ በል ሱና ላይ፣ የምን ወለም የምን ዘለም የምን ወደ ቀኝ የምን ወደ ግራ የለም፣ ቀጥ በል። ነቢ عليه الصلاة والسلام አሰመሩልህ እሳቸው ጎዳና መንገድ ላይ። وخذ وقف حيث وقف القوم ሰዎች የቆሙበት ላይ ቁም። እነሱ ጠፍቶባቸው እንዳይመስልህ መውሊድ፣ እነሱ ጠፍቶባቸው እንዳይመስልህ። ዑመር رضي الله تعالى عنه ጊዜ የሂጅራ አቆጣጠርን እናስቀምጥ፣ የዘመን አቆጣጠርን እናስቀምጥ ብሎ ዑመር ጥያቄውን ባነሳበት ጊዜ በምን አደረጉት? በሂጅራ። ለምንድን ነው በነብዩ ልደት ያላደረጉት? ለምንድን ነው? ሌሎች ማንኛውም አካላት ወይ የንጉስ ልደት ወይ የዒሳን ልደት አድርገው እኮ ነው በሚላድያ ብለው እንደ ኤሮፓ አቆጣጠር የምትለው የዒሳ ሚላድ እያሉ መቁጠሪያ አድርገውታል። ለምንድን ነው የረሱል ሰሃቢዮች ይህን ያላደረጉት? በቃ የሚገባን ነገር አለ። እነሱ አላደረጉም። እነሱ ሂጅራውን አደረጉ። የነብዩን ልደት ማስታወስ አቅቷቸው ነው አይደለም። በዚህ በሂጅራው አደረጉት፣ በቀጥታ ማለት ነው። በዚህ አደረጉት። የረሱል ሰሃቢዮች ይህን መረጡ። የነቢ عليه الصلاة والسلام እንትና የኢርቢሉ ንጉስ ታውቃላችሁ፣ ምን መረጠ እሱ? እናንተ የዒሳ ተከታዮች ለዒሳ ልደት እያከበራችሁ ነው? አዎ። ኦሆ فنحن أولى እኛ እንበልጣለን። የኛ ነብይ እኮ የሁሉም ነብይ በላይ ነው። ስለዚህ የነብዩን እንትን መውሊድ እናከብራለን አለና ተከተለ። ቀዳሚዎቹ ሌሎችም ቢሆን ይችላል። ዑመር ኢብኑ አልኸጣብ ግን እነሱ የዒሳን ልደት የጊዜ መቁጠሪያ አድርገውታልና የኛ ነብይ ልደቱ የጊዜ መቁጠሪያ መሆን አለበት የሚለውን አልተፋሃም። ታላቁ ሰሃቢ በደንብ ልንረዳ የሚገባል። وقف حيث وقف القوم ሰዎች የቆሙበት ቁም ይሉናል። ማን? ኢማሙ አልአውዛዒ። وقل بما قالوا ያሉትን በል፣ እቆሙበት ቁም። ከዛ በላይ አትሩጥ። የምን ሩጫ ነው? ያንተ ሩጫ የትም አይደርስም። ቀጥ በል፣ እነሱ ቆሙበት ቁም። እየተፈላሰፍ ያንተን ጭንቅላት ተወው። ከቻልክ ስራ ፍጠርበት፣ ከቻልክ ኑሮህን ቀይርበት። በቃ ከቻልክ ይሄን አድርግ። ወደ ዲን ውስጥ አትግባ፣ አትግባ። እቆሙበት ቁም። وقل بما قالوا ያሉትን ብቻ በል፣ ያሉትን ብቻ በል።
وكف عما كفوا عنه እነሱ ከተቆጠቡበት ተቆጠብ አንተ እንዳትገባበት። ሌላ ጉርጎራ ውስጥ፣ ሌላ ቁፋሮ ውስጥ፣ ሌላ ሐሳብ ውስጥ፣ ሌላ ጭንቀት ውስጥ ብርድ ልብስ ለብሰው እያሰቡ እያመጡ እኮ ነው እየጻፉ እዚህ ተከተሉ የሚሉ። لا የለም እንደዚህ አይነት ፍልስፍና ዲን ላይ። واسلك سبيل سلفك الصالح የቀደምቶችህን የደጋጎቹን የእነሱን ጎዳና ግባበት። فإنه يسعك ما وسعهم ለነሱ የበቃ ይበቃል። እነሱ በቅቷቸው ዲኑን ሰርተውበት አጅር የሚያስገኝን ነገር አንገታቸውን ለሰይፍ ሰጥተው ነው ያለፉበት። እዚህ ዝርክርክ ያለ ለሆዱ ሲል ይታገላል። ለሆዱ ለመብላት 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 لا لحب الرسول صلى الله عليه وسلم لا لمحبة الرسول صلى الله عليه وسلم። ስለዚህ ያሉት وقال أيضا እንደውም ይህ ታላቅ ዓሊም እንዲህ ይላል በመቀጠል عليك بآثار من سلف አደራ የድሮቹን የጥንቶቹን የጧቶቹን ፈለግ የእነሱን ፈለግ የእነሱን ጥቅስ እነሱ የሄዱበትን ሂድበት። وإن رفضك الناس ሰዎች ቢጠሉህም ቢያገሉህም እንኳ ሂድ እባክህ ቢሉህም እንኳ የሰለፎችን ጎዳና ሂድበት። وإياك وآراء الرجال አደራህን የሰዎችን አመለካከት፣ አደራህን የሰዎችን አመለካከት ፍግ ነው የሌሎች አመለካከት። የፈለገ ቢፈላሰፉ፣ የፈለገ ቢቀምሩ፣ የፈለገ ቢጓዙበት ዲኑን ለዲኗ ትንሽ አስተዋጽኦ አያደርጉም። አዲስ ፈጥሮ ማስገባት የለም። የነበረውን ካስተማሩ እሰየው፣ ይሄ ነው ጥሩ። የነበረውን ማስተማር በገለጻ ችሎታ፣ በአረዳድ ችሎታ ወይንም ደግሞ በገንዘብ ኃይል ወይም ኢኮኖሚ በመስጠት ወይም ደግሞ የተለያየ ጊዜም በመስጠት ያን የነበረውን ያስተላልፉ። ይሄ ነው እንጂ አዲስ ዲኗ ላይ ለመጨመር የለም የለም የለም። وإياك وآراء الرجال አደራ የሰዎችን ምን የሰዎችን አመለካከት የነሱ ዙባል፣ ዙባል ማለት ፍግ ማለት ነው። ይህንን ፍግ እንዳትከተል፣ ፍልስፍና theory ከዛ ውጭ አለው። وإن زخرفوا لك القول ንግግሩን ቢያስውቡልህ እንዳሸበርቅ ቢያደርጉት ሌላ ልብስ ቢያለብሱት የፈለጉትን ቀሚስ የፈለጉትን ሽርጥ የፈለጉትን ጥምጣም ቢያደርጉለት እንኳ ያንን ንግግር እንዳትቀበል ቢያስውቡትም እያሉ እንደፈለጉ መውልድ ምስኪን ማብላት፣ ሌላስ የነብዩን ስም ማንሳት፣ ሌላስ اللهم صل على محمد ማለት በነብዩ ላይ ሶላት አለ ነብይ ደግሞ إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما በቁርአን እኮ ነው የታዘዝነው ይላል። لا እንደዚህ ታዲያ ይችን ቁርአን አያ አቡበክር አልቀራትም፣ ዑመር አላነበበውም፣ ዑስማን አልቀራውም። እና ማን እያወራረደ ነበረ ሲቀበሉ የነበሩት? አንተዬ ማን ነበር ድቤውን ሲመታ የነበረው? ጠይቀው የለም። ታዲያ ለምን ሶላት አለ ነብይ አውርድ፣ ነገር ግን ስርዓቱን ጠብቀህ አውርድ። እነሱ ባወረዱት መልኩ አውርድ። ከነሱ በላይ አትወዳቸውም። የፈለግከውን ያክል ብትቆፍር፣ የፈለግከውን ያክል እወዳለሁ ብትል እነሱ ለዲነል ኢስላም ያደረጉትን አስተዋጽኦ ልታደርግ አትችልም። አንተ መቼም የእነሱን ደረጃ አትደርስበትም። ወላሂ ይሄ ነቢ ዓለይሂ ሰላቱ ወሰላም የነገሩን እኮ ነው። ቁልጭ ብጥር አድርገው አስረድተዋል። የምን ፍልስፍና ነው? ከየት የመጣ ፍልስፍና ነው እንደዚህ? ለምን? ስለዚህ ይሄንን ይመስላል እና መውሊድ ውስጥ የሚሰሩ ነጥቦች አሉ። እንግዲህ መከተል ያለብን ማንን ነው? ነብዩን ዓለይሂ ሰላቱ ወሰላም፣ ሰሐቦችን ረዲየላሁ ተዓላ አንሁም፣ ታቢዕዮችን ረሒመሁሙላህ፣ ታቢዓ ታቢዕን ሶስተኛው ትውልድ ረሒመሁሙላህ። لماذا؟ لأن النبي صلى الله عليه وسلم قال خير الناس قرني ثم الذين يلونهم ثم الذين يلونهم። ከትውልዱ ሁሉ ምርጥ እኔ ያለሁበት ትውልድ ነው አሉ ሰሐቢዮች። ثم الذين يلونهم ከዛ ቀጥለው ያሉት ታቢዕዮች፣ ثم الذين يلونهم ከዛ ቀጥለው ያሉት ሶስተኛው ትውልድ። እነዚህን ምርጥ ብለዋቸዋል ነቢ ዓለይሂ ሰላቱ ወሰላም። ምርጥ ምርጥ የተባሉት በዘር እንዳይመስልህ፣ ምርጥ የተባሉት በንግግር አይደለም። ምርጥ የተባሉት በቁመት በመልክ አይደለም። ምርጥ የተባሉት በዲን ዲንም በደንብ አድርገው ስለተረዱ በደንብ አድርገው ስለተጓዙበት ይሄ ነው። እነሱን ነው ምርጥ ብለዋቸዋል። ምርጥ የተባሉት በግንዛቤ፣ ምርጥ የተባሉት በኢትባዕ ነብዩን በመከተል አዎ። ስለዚህ እነሱ የተረዱትን ተረዳ፣ እነሱ የሰሩትን ስራ፣ እነሱ የተጓዙበትን ጎዳና ሂድበት፣ ተጓዝበት። ከዛ ውጭ ያለ ፍልስፍና ነው። ዙባል የሰው ልጆች ፍግ ነው። ፍግ ደግሞ ወደ ኮሲ ወደ ገንዳ ነው እንጂ የሚጣለው ወደ መስጊድ ይዘህ እንዳትገባ።
አደራ አደራ ሐቢቢ፣ ይሄ የግድ ነው፣ ግዳጅ አለበት። እነሱን ተከተሉ ነው የተባለ፣ አላህም ራሱ አወድሷቸዋል። ስለዚህ እመውልድ ውስጥ ምን ይሰራል፣ እመውልድ ውስጥ ምን ይሰራል ወደሚለው አቅጣጫ ብንገባ እመውልድ ውስጥ አያሌ ነገራቶች ይፈጸማሉ። እመውልድ ውስጥ አያሌ አንድ ነገር ብቻ አይደለም። እመውልድ ውስጥ ለምሳሌ ምን አለ? እመውልድ ውስጥ አንደኛ ሽርክያት እስቲጋሳ ይፈጸማል። ያዝልኝ። ለዚህ ነው መውሊድን ጠዋት ማታ የምንቀጠቅጠው የምንናገረውም ለዚህ ነው። እስከ መቼም እስትንፋሳችን እስካለ ድረስ እየተቃወምን ነው የምንኖረው። ይሄ ቢኢዝኒላህ። ለዚህ ደግሞ መቼም አህሉ ሱና አይጠፉም ሁልጊዜ ማለት ነው። ሁልጊዜ አንደኛ እስቲጋሳ ያዝልኝ፣ እስቲጋሳ ይፈጸምበታል። ያዙኝ፣ ድረሱልኝ፣ አባብዬ፣ ነብዩ ይሄ እየተባለ ይፈጸማል። አንድ እመጣበታለሁ ዋና ነው። ሌላስ ምን ይሰራል? ሴትና ወንድ ይቀላቀላል። ሌላስ ምን ይሰራል? ድቤ ይመታል። የለም ወንድ ልጅ ድቤ እንዴት ይቀጠቅጣል? ሌላ ምን ይሰራበታል? ዱዓ ተብሎ ይሰበሰባሉ። ነብዩና ሷሃቦቻቸው እንደዚህ አጋጣሚ ድግስ ድግሰው አልተሰበሰቡም። በነብዩ ልደት ባማከለ። ሌላ ምን ይፈጸማል? ውስጡ ላይ ተወሱላል። ሸዎቹ መጀን አባባ መጀን ነብዩ ግቡ የሚባላል። ቅጥፈት ይፈጸምበታል። ሽርክ ይፈጸምበታል። ነብዩ ሙኻለፋ ይፈጸምበታል። ውሸት ቅሳዎች ይወሩበታል። ይሄ ሁሉ መዓት ውስጡ አለ። ያስታወስኩት መዓት ማለት ነው። ከነዚህ መዓቶች ውስጥ አንዳንድ ነገር ልበላችሁ። ምን አለ፣ ምን አይነት መዓት አለ መሰላችሁ? ያው የአጋጣሚ የነብዩ ዓለይሂ ሰላቱ ወሰላም ብቻ አይደለም፣ በነብዩ ዓለይሂ ሰላቱ ወሰላም እና በነብዩ ዓለይሂ ሰላቱ ወሰላም ከነብዩም ውጭ ባሉት ወልዮች በሚሏቸው በሀገራችን ላይ የተለያየ ነገር ግጥም ይገጥማሉ። ይህን ሽርክያት መንዙማ ይመስል ማለት ነው። የሙሐመድ አወል መንዙማ አሁን መጥፎ ነው ትላለህ። ድብን አድርጌ ነው የምለው። ወላሂ አላህ ሻሂድ ነው። እሹሂዱላህ አላህ ምስክሬ ነው። ይሄ የግድ ማለት ያለብን ነው። ከግጥሞች ውስጥ አነብላችኋለሁ ከሚባሉ ግጥሞች እጅግ አስገራሚ አስደናቂ ከሆኑ ግጥሞች ለምሳሌ ከሚሰሩ ሽርኮች ከነቢይ ዓለይሂ ሰላቱ ወሰላም በተጨማሪ ለሌሎችም ይህ መንዙማ ነው የሚባል። ለምሳሌ ምን ይባላል? ስሙ። በስቶብኛልና አያሌ ነገር አቤት ብዬ ልጩህ እባሮቹ በር ቀልቤን ወደሳቸው አድርጌ ሰንዘር አቤት ጮህኩባችሁ ጌቶቼ ድስቱር ከሙስጠፋ ይዤ እስከ አቡል በሸር ይላል። እላይ ምንድነው የሚለው? በስቶብኛልና አያሌ ነገር አቤት ብዬ ልጩህ እባሮቹ በር። የት ነው የሚጮኸው? እባሮቹ በር። ወደ ማን ነበር የሚጮኸው? ወደ አላህ። አላህ Subhanahu Wa Ta'ala በቁርአን ውስጥ አስረድቶናል። ምን ብሏል አላህ? የቁሉ ላሁ ጀለ ወዐላ ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala እንዲህ ይላል፣ አመ ዩጂቡ ልሙጠረ ኢዛ ደዓህ ወየክሽፉ السوء ወየጅዐሉኩም ኹለፋአ አልአርድ አኢላሁም መዐ አላህ ቀሊለን ማ ተዘከሩን። ጌታችን አላህ Subhanahu Wa Ta'ala አመ ዩጂቡ ልሙጠረ ኢዛ ደዓህ ሲለምኑት ጭንቅን በጭንቅ ሆኖ ወይንም ደግሞ ጭንቅ የገባ ሰው ጭንቅ የመጣበት ሰው ሲጠራው መልስ የሚሰጠው ጌታ ኢዛ ደዓ ሲለምነው መልስ የሚሰጥ ጌታ ወየክሽፉ ሱአ መጥፎን ነገር የሚገላግል ጌታ እሱ ይበልጣል ወይንስ የእናንተ አማልክቶች? ወየጅዐሉኩም ኹለፋ አልአርድ የምድር ላይ ምትክ የሚያደርጋችሁ ጌታ ይበልጣል ወይስ የእናንተ? ምንን የሚገላግል? አመ ዩጂቡ ልሙጠረ ኢዛ ደዓ ሙድጠረ ኢዛ ደዓ ችግረኛ ጭንቅ ጥብብ ያለው ሲጠራው መልስ የሚሰጠው ጌታ ወየክሽፉ ሱአ መጥፎን ነገር የሚገልጠው የሚገፈው ጌታ እሱ ይበልጣል ወይንስ የእናንተ ጣዖታት? ይሄ ጌታ አላህ Subhanahu Wa Ta'ala ጭንቅን የሚያስለቅቀው ማን ብቻ ነው? አላህ። አላህ። እባክህ የሚባለው ማን ነው? አላህ። ድረስልኝ መባል ያለበት ማን ነው? አላህ። አላህ Subhanahu Wa Ta'ala እንዲህ ይላል በሌላም አንቀጽ አኢላሁማ አላህ ለመሆኑ ከሱ ጋር ሌላ አምላክ አለን? ቀሊለማ ተዘከሩ የምታስታውሱት በጣም ትንሽ ነው። ጥቂት ነው የምታስታውሱት፣ ጥቂትም አታስታውሱ፣ ጥቂት።
በሌላም አንቀጽ አላህ Subhanahu Wa Ta'ala እንዲህ ይላል፣ وإذا مس الإنسان ضر دعا ربه منيبا إليه ثم إذا خوله نعمة منه نسي ما كان يدعو إليه من قبل وجعل لله أندادا ليضل عن سبيله قل تمتع بكفرك قليلا إنك من أصحاب النار። አላህ Subhanahu Wa Ta'ala በሌላም በተከበረ አንቀጽ እንትን ቁርአኑ ይላል፣ وإذا مس الإنسان ሰውን ሲያጋጥመው ضر ጉዳት ነገር ሲደርስበት دعا ربه منيبا إليه ወደ ጌታው የተመለሰ ሆኖ ጌታዬ ሆይ ያ አላህ ይላል። እስከ ዛሬ አጭበርብሮ አተራምሶ ስንቱን ነገር አድርጎ ችግር ሲደርስበት ኦ ይላል። ሌሊት ተነስቶ ይጮሃል፣ ያለቅሳል። ዋይ እሪ ያዙ ይልቀቁኝ ይላል። በላ ሲደርስበት ሰው እንደዛ ነው። ثم إذا خوله نعمة منه ከሱ የሆነን ጸጋ ሲሰጠው አላህ نسي ما كان يدعو إليه እስከ ዛሬ ሲለምነው የነበረውን ዝንግት ይልና من قبل ማለት وجعل لله أندادا መለስ ብሎ እንደገና ለአላህ አጋር ያደርግለታል። አየሰው ነገር፣ አየሰው ነገር ጸጋ ሲሰጠው እሪ ብሎ ሌሊት ተነስቶ ያ አላህ ብሎ ችግሩን ሲገልጽለት አልሐምዱሊላህ ንጉሶች ገላገሉኝ ይላል። አልሐምዱሊላህ ሸህ እየደረሱልኝ ጫልዬ አብዱልቃድር ጄላኒ የኔ አባት ኑር ሁሴን ሰጡኝ ይላል። ማን ሰጥቶት? አላህ። ማን ችግሩን ፈቶለት? አላህ። ማን ገላግሎት ከጭንቅ? አላህ። إنا لله وإنا إليه راجعون። وجعل لله أندادا ليضل عن سبيله قل تمتع بكفرك قليلا ትንሽ በዚህ ክህደት ውስጥ ተጠቀም፣ ችግር የለም። إنك من أصحاب النار አንተ የእሳት ጓድ ነህ እያለ ነው አላህ። እንደዚህ አይነት ሽርክ የሚሰራ ሰው አደገኛ ነው። اضطرار ሰውየው ምን አለ? በዝቶብኛልና አያሌ ነገር አቤት ብዬ ልጩህ እባሮቹ በር لا إله إلا الله። ቀጠለ። ቀልቤን ወደ እሳቸው አድርጌ ዘወር አቤት ጮህኩባችሁ ጌቶቼ ድስቱሩ ይላል። ራሱ ጮኸቱን የሞቱት ድስቱሮች አደነቁራቸዋለሁ ብሎ እንግዲህ ተመልከት ይህን ስጋት። ይሄ የሌለ አክብሮት ማለት ነው። የሌለ እንደ መስመር የሌለ ከሙስጠፋ ይዤ እስከ አቡል በሸር አንቢያም ሙርሰልም አንድ እንኳ ሳይቀር ኑቀባኑ ጀባም አኽያርም አንዋር ደሞ በቡደላም በሆኑት ችንካር ስድብ አይደለም። በኢራቅም አሉ በሻምም በሚስር በመውሲልም ሙፍድም በመካ ምድር ጦይባም በከበበው በበቂዕ ዳር ዳር ዶሪሃ ሙስጠፋ ያጀበው አኽያር ዶሪሃል ሙስጠፋ የነቢ ዓለይሂ ሰላቱ ወሰላምን ቀብር ምን ሊለው ዶሬ ለማን ሊያመቻች ይኸው የእንትናም የንጉሶችም ዶሬ አለ የነብዩ ዶሬ አለ ሊል ማለት ነው። የንጉሶችን ዶሬ፣ የጫሌን ዶሬ፣ የአማናም ብይን ዶሬ፣ የዳንይን ዶሬ፣ የሸንክይን ዶሬ፣ የኑሩሴን ዶሬ፣ የበደውይ ዶሬ፣ የዱሱቂ ዶሬህን የነብዩን ዓለይሂ ሰላቱ ወሰላም መረጃ ሊያደርግ هذا الكذاب ይሄ ቀጣፊ ማለት ነው። ይሄን እየሰራ ያለው ወላሂ ይሄንን መንዙማ ብለህ እቤት ውስጥ የምታዳምጥ اتق الله አላህን ፍራ። ወላሂ ሽርክ ውስጥ የሚያስገባ ገለጻ ነው። በጣም ሸሪዓ ጋር አገናኝ፣ እዲን ጋር አገናኝ፣ አንብብ፣ check አድርግ መጀመሪያ። አንተ ድምፁ ስለማረከህ ብቻ እቤት ውስጥ ይሄን ኮተት እንዳታስገባ። إنا لله وإنا إليه راجعون። ያ አላህ የነቢ ዓለይሂ ሰላቱ ወሰላም ቀብር ضሪህ አይደለም ቀጣፊ። አሁን እንደው ቀጠለ። እንደ አኢሻ አባት ያደጉ ሷቢር ሲፈላ የጠጣው የኢማንን ኸምር አፉን ግጥም አድርጎ ሳይነጋገር የተወደደለት ስራው ታላህ ጋር ثاني اثنين ያለው إذ هما في الغار ቁርአን አንቀጿና ያመጣል። ቀጠለ። አሁን ጉደኛው ሁለተኛ ቀጠለ። ደግሞ አራተኛው አልዩል ሃይደር ነበር ለነቢ ማኖሪያ ሚስጥር ታማኝ ፊት ወዳዱ አይጠረጠር የልቡን ሳያረግ ፊቱን የማይዞር በሄደበት መልካ የማይደፈር ቀን በጀሃድ ውሎ በሶላት የሚያድር ጎኑን ሳያሳርፍ አንድ ቀን ምድር እምባ እንዳዘነበ እንዳው ተሻገረ እንደተሸበረ እምባ እንዳዘነበ እንደተሸበረ ነፍሱን ሳያስደሳ ወዳው ተሻገረ። ዒልመል ገይብ ተሱ ይጠየቅ ነበር። ምን ይጠየቅ ነበር? ዒልመል ገይብ ከሱ ስውር የሆነ ድብቅ ነገር ከአልይ ይጠየቅ ነበር። ኢና ሊላሂ ወኢና ኢለይሂ ራጂዑን። እስኪ አላህ ምን ይላል?
አላህ Subhanahu Wa Ta'ala ይሄንን በጣም ተቃውሞታል። አላህ እንዲህ ይላል፣ አላህ ወዐንደሁ መፋቲሁል ገይብ ላ ያዕለሙሃ ኢላ ሁ፣ የሩቅ የስውር ቁልፉ መክፈቻው አላህ ዘንድ ብቻ ነው፣ ማንም አያውቅም እሱ እንጂ ማንም አያውቅም። ላ ያዕለሙሃ ኢላ ሁ፣ ምስጢርን እሱ እንጂ ማንም አያውቅም። አላህ Subhanahu Wa Ta'ala ራሱ አረፍተ ነገሩ እዚህ ቁርአን አንቀጽ ላይ አጠቃቀሱ በላግ አለበት ይላሉ። እንዴት ወዐንደሁ هذا معمول مقدم አልፏል፣ ማዕሙል ነው መጀመሪያ ላይ መጣው። ወዐንደሁ እሱ ዘንድ ብቻ ነው መፋቲሁል ገይብ የሩቅ የስውር የድብቅ ነገር ማወቂያ ሚፍታሁ መክፈቻው እሱ ዘንድ ብቻ ነው። ላ ያዕለሙሃ ኢላ ሁ እሱ እንጂ ማንም አያውቀው። ማን? አላህ Subhanahu Wa Ta'ala እንጂ። ይሄ ግን ገይብ ይናገሩ ነበር እያለ ነው አልይ። አልይ ገይብ አያውቁም ማለት የአልይን ክብር መንካት አይደለም። አልይን አልይ ነው ብለህ የራሱን ትክክለኛ እውነተኛ ባህሪውን ግለጽለት። ጀግና ነበር። የረሱል ዓለይሂ ሰላቱ ወሰላም ታላቅነት ታላቅ መግለጫ የሰጡት አንተ እኔ ዘንድ ሃሩን ሙሳ ዘንድ እንዳለው ደረጃ ብትሆን አያስደስትህምን አልይ ብለውታል ነብይ ዓለይሂ ሰላቱ ወሰላም። ነገር ግን ከኔ በኋላ ነብይ የለም እንጂ ይሄ ማዕረግ እኮ ነግረውታል ነብይ ዓለይሂ ሰላቱ ወሰላም ለዓልይ። አልይ ጀግናው አልይ ሹሂደ ለሁ ቢልጀና ጀነት የተመሰከረለት አልይ የሚበቃውን ተናገር። ለምንድን ነው የአላህን ባህሪ የሚሰጠው? ገይብ ማንም አያውቅም ስውር። ሌላም እንዲህ ይላል አላህ ዓሊሙል ገይቢ ወሸሃዳ ወሁወል ሐኪሙል ኸቢር ይላል አላህ Subhanahu Wa Ta'ala። የሩቅንም የቅርብንም አዋቂ ነው አላህ። ወሁወል ሐኪሙል ኸቢር እሱ ጥበበኛውና ስውርን ምስጢርን አዋቂ ነው ይላል አላህ Subhanahu Wa Ta'ala። ተመልከቱ እንግዲህ ጌታችን ያቀረበው ይሄ ነብዩ ዓለይሂ ሰላቱ ወሰላም እንዲህ በል ተብለዋል። ወለው ኩንቱ አዕለሙል ገይበ ለስተክተርቱ ሚነል ኸይር ወማ መሰኒ السوء ኢን አና ኢላ ነቢይ ኢላ በሺሩ ወነዚር ሊቀውሚን ዩእሚኑን። እንዲህ በል መሐመድ ያላቸው ነብዩን ዓለይሂ ሰላቱ ወሰላም ወለው ኩንቱ አዕለሙል ገይበ ስውርን የሩቅን ከመጋረጃ ጀርባ ያለን ባውቅ ኖሮ በላቸው ለስተክሰርቱ ሚነል ኸይር ከመልካም ባበዛሁ ነበረ፣ ወማ መሰኒ السوء መጥፎም ነገር ባልነካኝ ነበረ በላቸው። ኢን አነ እኔ አይደለሁም በላቸው ኢላ በሺሩን ወነዚር አስጠንቃቂ ብስራት ነጋሪ እንጂ ሊቀውም ዩእሚኑን ለሚያምኑ አካላቶች ይህን ማስረዳት እንጂ እኔ ሌላ አይደለሁም በላቸው። ስለዚህ ገይብ ባውቅ ኖሮ በላቸው፣ ባውቅ ኖሮ ገይብ ነብይ ዓለይሂ ሰላቱ ወሰላም አያውቁም ማለት ነው። ነብዩ ያላወቁትን አልይ ገይብ ከሱ ይጠየቅ ነበር እንዴት ይባላል? እንዴት ይባላል? ኢና ሊላሂ ወኢና ኢለይሂ ራጂዑን። ቁርአኑ ያለው ወዳ ማዶ፣ ሰዎቹ መንዙማ ባዮቹ ያሉት ወዲህ ማዶ፣ ወይ ቁርአን ያለው ወዲህ ማዶ፣ እነሱ ያሉት ወዳ ማዶ። የተገናኘ በአንድ ቦይ እኮ እየፈሰሰ አይደለም እምነቱ ሀቢቢ። የእነዚህ ሰዎች አካሄድ እኮ ቁርአን በሚሄድበት ላይ እየሄዱ አይደለም። ነብዩ ዓለይሂ ሰላቱ ወሰላም አሽረፉል ሙርሰሊን፣ አሽረፉል ቃኢሚን፣ ኢማሙ الصائمين፣ ኢማሙል ሙጃሂዲን ኢማም ከመሆናቸው ጋር ነብዩ ዓለይሂ ሰላቱ ወሰላም ገይብን እንደማያውቁ ቁርአን እያስረዳሉ። ነብዩ ያላወቁትን አልይ እንዴት ነው የሚያውቀው? ነብዩ አላቅም በል እየተባሉ ምን አይነት ጭንቅላት ነው? ምን አይነት አረዳድ ነው? ምን አይነት ገለጻ ነው? ምን አይነት ጆሮ ነው ይሄን የሚያዳምጠው? ነብዩ ዓለይሂ ሰላቱ ወሰላም አይሻ ባለቤታቸው በዝሙት አልታመችም? ታምታለች። ወህይ እስከሚመጣ ጠበቁ። አወቁት? አላወቁም። ሐምዛ እንደሚገደል አውቀው ነበር? አላወቁም። ነብዩ ዓለይሂ ሰላቱ ወሰላም እሁድ ላይ እሳቸው ላይ አደጋ እንደሚደርስባቸው አውቀዋል? አላወቁም። ስንት ነብዩ ዓለይሂ ሰላቱ ወሰላም የማያውቁት ነገር አለ። አላህ ያሳወቃቸውን ብቻ ነው የሚያውቁት ነብዩ ዓለይሂ ሰላቱ ወሰላም። ለዚህም ነው ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ይላል በቁርአን ዓሊሙል ገይቢ ፈላ ይዝሂሩ ዐላ ገይቢሂ አሐዳ ኢላ መን ኢርተዳ ሚን ረሱሊን ይላል አላህ Subhanahu Wa Ta'ala። ዓሊሙል ገይብ ስውር አዋቂ ነው አላህ Subhanahu Wa Ta'ala ፈላ ይዝሂሩ ዐላ ገይቢሂ አሐዳ በሩቅ እውቀቱ ላይ በስውር በድብቅ እውቀቱ ላይ ማንንም በለጫ ያደርግለትም ለማንም አያሳውቅም አላህ ኢላ መን ኢርተዳ ሚን ረሱሊን ከመላእክተኛ እሱ ለወደደው ለመረጠው እንጂ ከመላእክተኛ ለነማን ለሙርሰሎች የሚያሳውቅበት ነገር አለ። ለምን ሊየስተድሉ ቢሂ ዐላ ንቡወቲሂም በነብይነታቸው ላይ ሙዕጂዛነት እንዲጠቀሙትና ነብይነታቸውን ለሰዎች ሊያስረዱበት ዘንድ ነብይ ዓለይሂ ሰላቱ ወሰላም ለምሳሌ ወደፊት ሴቶች ይመጣሉ ብለዋል። ምን አይነት ሴቶች? ጸጉራቸውን እንደ ግመል ሻኛ የሚቆልሉ ይመጣሉ አሉ። ለብሰው ያለበሱ ሴቶች ይመጣሉ አሉ። በአይናቸው አይተዋቸው አይደለም በሶሐባ ዘመን ወደፊት አኺረት
ላይ ያለውን ትንቢት ሲናገሩ መላእክተኛው። ነገር ግን አላህ አሳውቋቸው፣ አላህ ያሳወቃቸውን ይናገራሉ ነብዩ عليه الصلاة والسلام። ከዛ ውጭ ያለ ግን ገይብን ነብዩ عليه الصلاة والسلام እንኳ ሁሉን አያውቁም። እንዴት ማን ያውቃል ይባላል? እንዴት አልይ ያውቃል ይባላል? ሸህዬ እንዴት ይባላል? ይህንን ሌላ በደንብ አድርጋችሁ ያዙ እና ሌላ ደግሞ ቀጠለ እዚሁ ግጥም ላይ ነፍስያ ነፍስያ ጨብጣኝ በፈረስ በግር ተቀምጫለሁኝ እያየሁኝ በር በዘመን ያላችሁ ሳዳቶች አኽያር ቀኝ እጄን ጨብጡኝ ወድቄ እንዳልቀር ወድቄ እንዳልቀር። ወደ አላህ ብትሄድ ወድቀህ አትቀርም ነበር። አለበለዚያ መብያ እኮ ነው ይሄ መንዙማ ይሸጣል፣ ይቸበቸባል፣ ይበላል፣ ኑሮ ይቀየራል። ለምን ዘፋኝ ዘፈኑን ይሸጣል፣ ዘፋኝ ዘፈኑን ይሸጣል። ይሄ ደግሞ በዚህ በኩል ይሸጣል። ዘፈን የሚሸጥ ሰው እኮ ይሻላል መንዙማ ከሚሸጥ። ለምን በላይ ለምን በላይ ግንዛቤህን አስተካከል። ውይ ውይ ነብዩን ማወደስ ከዘፈን በታች እንዳትል በደንብ ተረዳ። አባባሌን በደንብ ተረዳ፣ እንዳትቆርጥ እንዳትበጣጥስ በትክክል ተረዳ። ይሄ ሰው እያስተማረ ያለው ሽርክ ነው። ሙዚቃ ግን ሐራም ነው። ወደ ዝሙት ይገፋል ሙዚቃ፣ ወደ ሐራም ወደ ዝሙት። ይሄ ግን ወደ ሽርክ ነው የሚከተው ሰዎችን። ታዲያ ከዝሙትና ከሽርክ ማን ይበልጣል? ሽርክ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ Subhanahu Wa Ta'ala በሱ ማጋራትን ፈጽሞ አይምርም፣ ፈጽሞ አይምርም። ተውበት ያደረገ እንደው እንጂ ተግባባናል። ተውበት ያደረገ እንደው እንጂ ከዚህ ውጭ ያለውን አላህ Subhanahu Wa Ta'ala በፍቃዱ የፈለገውን ከዚህ በታች ያለውን ወንጀል ዝሙት ምን እመሻ ስር ይገባል። አላህ ከሻ ይምራል፣ አልበለዚያ ቀጥቶ ወደ ጀነት ይመልሰዋል ሰውየው። ሽርክ የፈጸመ ግን አደጋ። ሽርክንና ሐራምን እንዴት አድርገን ነው የምናመጣጥነው? ይሄ በጣም ሽርክ እኮ ነው። እንግዲህ እጄን ምን አለ? ቀኝ እጄን ጨብጡኝ ወድቄ እንዳልቀር። እነሱ ናቸው ጨባጮቹ። ኢና ሊላሂ ወኢና ኢለይሂ ራጂዑን። قل من بيده ملكوت كل شيء وهو يجير ولا يجار عليه إن كنتم تعلمون። ማን ነው የሁሉም ነገር መንግስት በእጁ የሆነ ማን ብቻ ነው? አላህ Subhanahu Wa Ta'ala። እጅህን ይዞ ከጉድ ሊያወጣ፣ ጭንቀትህን ሊገላገለህ፣ ዱዓህን ሊቀበለህ፣ ልጅ አጥተህ ከሆነ ሊሰጥህ፣ ሀብት አጥተህ ከሆነ ሊሰጥህ፣ ኑሮ አጥተህ ከሆነ ሊሰጥህ ወደ ጌታህ ወደ አላህ Subhanahu Wa Ta'ala ብቻና ብቻ ዙር። ይሄ ነው እጅህን ይዞ የሚያወጣ ጌታችን አላህ Subhanahu Wa Ta'ala ብቻና ብቻ ነው። قل من بيده ملكوت كل شيء የሁሉም ነገር መንግስት በማን እጅ ነው በላቸው። وهو يجير ሰዎችን ጥገኝነት የሚሰጥ ولا يجار عليه በሱ ላይ መዳኛ ጥገኝነት ሊይዙበት ሊያመልጡትም አይቻል። እማንም ጋር ሄደህ አታመልጠውም። አላህ Subhanahu Wa Ta'ala ዱንያ ላይ የፖለቲካ ጥያቄ ጠይቀህ ህዝብ ብትጣላ ሌላ ሀገር ሂደህ ልትናገር ትችላለህ። ከአላህ ግን ማምለጫ የለም። وهو يجير እሱ ያስጠጋል፣ ከማንም ያስጥልሃል፣ መጠጊያ ይሆናል አላህ። ولا يجار عليه በሱ ላይ ግን ኩፍር ሰርቶ አመፅ አምጾ ማንም የሚያስጥል የለም። ولا يجار عليه አላህ Subhanahu Wa Ta'ala إن كنتم تعلمون። ማን ነው በላቸው። سيقولون الله سيقولون لله የአላህ ነው ይሉሃል። ሙሽሪኮች እኮ ናቸው። قل فأنى تسحرون ታዲያ ወዴት ትጣጠፋላችሁ? ወዴት ትቀለበሳላችሁ? እሱን ከመገዛት በላቸው። ስለዚህ ንግስና በማን እጅ ነው? እጅን የሚይዘው ማን ነው? አላህ። ጉዳይን የሚፈጽም ማን ነው? አላህ። አላህ Subhanahu Wa Ta'ala ብቻና ብቻ ነው። ያዙልኝ ይሄን። አሁንም እቀጥላለሁ በዚሁ ላይ የግድ ነው ማስተማር አለብን። ሽሊላ ጌቶቼ አርሂቡ ዱስትር መቼም አለናንተ ሁሉም አያምር። ይሄ ራሱ ብዙ ነው። እያንዳንዱ መስመር እኔ ፈጠጥ ፈጠጥ ያለው ነው የምነግርህ፣ ገጠጥ ገጠጥ ያለው። ጌቶቼ አትለፉኝ አደቤም ባያምር አደበቢስ ቡልሃ እንደኔ ቢኖር። አዎ ቡልሃ ትክክለኛ ቡልሃ አልዋሽም። አቀረቢ ነፍሴ አላ ነፍሴ በራሱ ላይ ለራሱ አምኗል። ኢና ሊላሂ አላህና ሰው ለእናንተ ይገባል ላጠፋ መማር ለእናንተ ይገባል ላጠፋ መማር። አልሐምዱሊላህ ይመስገን ገፋር ቀልቤን ያዙርልኝ ወደ እናንተ በር፣ ቀልቤን ያዞርልኝ ወደ እናንተ በር። እዛው አይልም፣ እዛው ወደ አንተው አዙርልኝ አይልም።
አየህ ከላይ ወዴት ሲሄድ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ያ አላህ፣ በእናንተ የሸሸ ያገኛል ሹምሽር። በእናንተ የሸሸ ያገኛል ሹምሽር። ወደ እናንተ ዶሪህ የመጣ፣ እናንተን የለመነ፣ ለእናንተ አድሩስ ያጨሰ፣ እናንተን የተጣራ መንግስትም ይሆናል፣ ጠቅላይ ሚኒስተርም ይሆናል፣ አገር ያስተዳድራል፣ ይነግሳል። ሹምሽርን ያገኛል አለ። በእነማን? በሰዎች ዶሪህ በሚል። አላህ Subhanahu Wa Ta'ala ደግሞ በቁርአን እያለ ነው፣ قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። الله سبحانه وتعالى قل በል ሙሐመድ اللهم مالك الملك አንተ የስልጣን ባለቤት የሆንከው ጌታ አላህ ሆይ በል፣ تؤتي الملك من تشاء አንተ ለፈለከው ስልጣንን ትሰጣለህ። አንተ ለፈለከው ስልጣንን ትሰጣለህ። ማን ነው ሰጪው? አላህ። وتنزع الملك ممن تشاء ከፈለከው ስልጣንን ትገፋለህ፣ ትወስዳለህ። وتعز من تشاء የፈለከውን ታከብራለህ፣ ታልቃለህ። وتذل من تشاء የፈለከውን ታዋርዳለህ። አንተ بيدك الخير ሁሉ መልካም ነገር ባንተ እጅ ነው። إنك على كل شيء قدير አንተ በሁሉም ነገር ላይ ቻይ ነህ በሌላቸዋል ነብዩን عليه الصلاة والسلام። ስለዚህ ሙልክ በማን እጅ ነው? በአላህ። መስጠት በማን እጅ ነው? በአላህ። እሾሆቹ በር ነው እንደሚገኘው፣ ሹምሽር በእነሱ ነው እንደሚገኘው። አቅል ያለው ይሄንን ያዳምጣል። ቁርአን ነብዩን عليه الصلاة والسلام የሚከተል፣ ቁርአንን የሚያዳምጥ፣ ቁርአንን የተረዳ፣ ቁርአንን የቀራ ሰው ይሄንን ይናገራል። عجيب إنا لله وإنا إليه راجعون። هذه مصيبة፣ የሚገርም ሙሲባ። ሰዎች ትልቅነት ይመስላቸዋል። አንተን ሲያዩ ትልቅነት ይመስላቸዋል። ቁርአኑን ቢቀሩት ኖሮ ይደነግጡ ነበር። መሐመድ አወልን ይከፍትልሃል። በጣም የሚገርም ነው። ተከተሉ። እንዲህ ይላል። አሁን ነገሩ በጣም የሚገርም ነው። ይገኛል ሹምሽር አለ እናንተ ቤት ማለት ነው አለና የስልካችሁ ንባብ ይሰማ ጀመረ። ስማችሁን ለማንሳት ቸግሮኝ ስኖር አሁን አካበበኝ በሰማይ በምድር ጨነቀኝ ጠበበኝ እንደምናገር። እንግዲህ አሰቃየው። ማን ቀደም ማን ቀደም ብሎ ማን ይተአኸር። ሁላችሁም መጣችሁብኝ እንደ የማንን ስም ላንሳው እኮ ነው። እኔን እኔን አለ። እንኳን መናቂቡ አብሮ ሊሰተር ስም ስሙን ለማንሳት የሚያደናግር አህለል በይቱ ሁላ ተዳር እስተዳር ሁሉም ባንድ ሆኖ ከሙስጠፋ ጋር ዛሬ ይድረሱልን ላገኘን ችጋር። ዛሬ ምን በሉልን? ደረሱልን። እንግዲህ አንበጣ መጥቷል ነው ወሎ ባመጣ ተወራለች እባካችሁ የሚል እኮ አለ በዚህ ሰዓት። በጣም መጣሾች ወደ አላህ ከሚጮህ ይልቅ ወደ ዶሪ፣ አሁን ወደ ዶሪ ነው የሚሄድ፣ ወደ ዶሪ፣ ወደ ወዳጃ ወደ ጎበደን ወደዚህ ነው ሰው አንበጣን ለመገላገል ማለት ነው። አላህ Subhanahu Wa Ta'ala አያነሳው በዚህ እጭድ ያደርገዋል እንጂ በዚህ አያነሳው። አላህ ተውባ ወደ አላህ መመለስ የመጣብንን በላ የሚያነሳው አላህ ብቻ ወደ አላህ።